ዛሬ ላይ ሆነን ትላንትን በትዝታ እንዲህም ነበር ብለን እናየዋለን። መጪው ጊዜ ለእርሶ ምን ይዟል? ለአንዳንዶቻችን መጪው ዘመን ነገሮችን ያለ ድካም በቀላሉ የምንተገብርበት ነው። ለሌሎች መጪው ዘመን ታላላቅ ስልጣኔን መፍጠር ነው። ለአንዳንዶቻችን መጪው ዘመን ያለምነውን በእውን የምንኖርበት ነው። ለሌሎች መጪው ዘመን ከምንወዳቸው ጋር በተለየ እይታ የምንተሳሰርበት ነው። ለእነሱ ደግሞ መጪው ዘመን ፈጽሞ የማይታወቅና የማይገለጽ ነው። ለአንዳንዶች መጪው ዘመን መልካም ዕድሎችን ከደስታ ጋር የሚያጣጥሙበት ነው። ጥራት ካለው የ banking አገልግሎትም በላይ አዲስ የኑሮ ዘይቤን ከሚያላብሰው ኦሮ ዲጂታል ጋር የወደፊቱ አሁን ጀምሯል። ለአጠቃቀም ምቹ፣ ሁሉም በአንድ ከያዘው የ digital banking አገልግሎት ከሆነው ኦሮ ዲጂታል ጋር ነገን ዛሬ ይጀምሩ። ኦሮሚያ ባንክ፣ ለስኬቶ እንተጋለን።
ኦሮሚያ ባንክ የቢዝነስ ዘገባ ስፖንሰራችን ነው። እናመሰግናለን። እንደምን አመሻችሁ ክቡራን ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች ነው የምናመራው። ሀብታሙ ተፈራ ነኝ። የንግድና ቀጠናዊ ትስስር ሚኒስቴር የተቀናጀ የንግድ ምዝገባ ፈቃድ አገልግሎት አሰጣጥ ስርዓትን ለመፍጠር የሚያስችለውን ስምምነት ከተለያዩ የመንግስት ተቋማት ጋር ተፈራረመ። ስምምነቱ የንግድ መለያ ቁጥር፣ የግብር ደረሰኝ፣ የብቃት ማረጋገጫ የምስክር ወረቀት፣ ብሔራዊ መታወቂያና ሌሎች ሰነዶችን automate በማድረግ ዲጂታል ኢትዮጵያን በ2025 እውን ለማድረግ የሚያግዝ መሆኑን ሚኒስትሩ ገብረ መስቀል ጫላ አስረድተዋል። ተቋሙ የቴክኖሎጂ መሰረት አድርጎ እየሰራ ያለው ስራ ኢትዮጵያ ለንግድ ስራ ያላትን አመቺነት በከፍተኛ ደረጃ ያሻሽላል ያሉት ሚኒስትሩ አዲሱ ስምምነት የንግድ ፍቃድ በአማካይ በአንድ ቀን ማውጣት ያስችላልም ብለዋል። ስምምነቱን ከፈረሙት ተቋማት መካከል የገቢዎች ሚኒስቴር፣ የሰነዶች ማረጋገጫ ብሔራዊ መታወቂያ፣ የኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን እንደሚገኙበት ከሚኒስትሩ የተገኘው መረጃ ያመለክታል። የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት በክህሎት ልማት የተሻለ አፈጻጸም ላሳዩ 24 ኢንዱስትሪና ድርጅቶች ለመጀመሪያ ጊዜ እውቅና ሰጠም። እውቅና የተሰጣቸው በማሰልጠንና በመቅጠር በኢንዱስትሪና ቴክኖሎጂ ሙያ ተቋማት ትስስር የተሻለ አፈጻጸም ያሳዩ መሆናቸውም ታውቋል። የምክር ቤቱ ፕሬዝዳንት ኢንጂነር መላኩ አዘዘው እውቅና በቴክኒክና ሙያ ትምህርት ስልጠና የግሉ ዘርፍ ተሳትፎ ለማሳደግ የሚያስችል መሆኑንም ገልጸዋል። የስራና ክህሎት ሚኒስትር ዴታ ተሻለ በሬቻ በምጣኔ ሀብት፣ በፈጠራና ክህሎት ብቁ የሰው ኃይል ለማፍራት የቴክኒክና ሙያ ተቋማት የላቀ ሚና እንዳላቸው ገልጸዋል። በመድረኩ እውቅና የተሰጣቸው በተግባር የተደገፈ ስልጠና በመስጠትና በመቅጠር የተሻለ አፈጻጸም ያሳዩ ተቋማት መሆናቸውም ተጠቁሟል። በቀጣይም በዘርፉ የተሻለ አፈጻጸም ለሚያስመዘግቡ ተቋማትና ኢንዱስትሪዎች እውቅና መስጠት እንደሚቀጥል የኢትዮጵያ ንግድና ዘርፍ ማህበራት ምክር ቤት አስታውቋል። አዋሽ ባንክ ለኢትዮጵያ ፕሮጀክት የ10 ሚሊዮን ብር ድጋፍ ማድረጉን ገለጸ። በጠቅላይ ሚኒስትር ዶክተር አብይ አህመድ አነሳሽነት ጽዱ ኢትዮጵያን ለመፍጠር አዲስ ንቅናቄ ይፋ መደረጉ ይታወቃል። በዚህ መሰረት ግንቦት 4 ቀን 2016 ዓ.ም በተካሄደው የ50 ሚሊዮን ብር የገቢ ማሰባሰቢያ ፕሮግራም ላይ አዋሽ ባንክ ለፕሮጀክቱ ድጋፍ የሚሆን 10 ሚሊዮን ብር በመስጠት አጋርነቱን ማሳየቱን ገልጿል። በቀጣይም አዋሽ ባንክ የፋይናንስ አገልግሎትን ተደራሽ ከማድረግ ጎን ለጎን የማህበረሰቡን የኑሮ ደረጃ የሚያሻሽሉ ዘርፈ ብዙ ስራዎችን በማገዝ ከህዝቡ ጎን እንደሚቆም በላከው መግለጫ አመልክቷል። የሚያዝያ ወር የዋጋ ግሽበት ካለፈው ወር አንጻር ቅናሽ ማሳየቱ ተገለጸም። የሚያዝያ ወር ሀገር አቀፍ የዋጋ ግሽበት 23.3% ሆኖ መመዝገቡን የኢትዮጵያ ኢንስቲትዩት አገልግሎት መረጃ አመላክቷል። በወሩ ከተመዘገበው የዋጋ ግሽበት ምግብ ነክ ዕቃዎች 27% ድርሻ የያዙ ሲሆን ምግብ ነክ ያልሆኑ ዕቃዎች ግሽበት ደግሞ 18% ሆኖ ተመዝግቧል። በአጠቃላይ የዋጋ ግሽበቱ በመጋቢት ወር ከነበረው 26.2% ወደ 23.3% መቀነሱን የተቋሙ መረጃ አመላክቷል። ሀገሪቱ የሚያስፈልጋትን ነዳጅ በበቂ ሁኔታ እያቀረበ መሆኑን የኢትዮጵያ ነዳጅ አቅራቢ ድርጅት ገለጸ። ከሰሞኑ የተከሰተው የነዳጅ እጥረት በስርጭት ሂደት ያጋጠመ እንጂ በአቅርቦት ችግር የተከሰተ አለመሆኑንም አስታውቋል። የኦሮሚያ ክልል ንግድ ቢሮ ለክልሉ የሚያስፈልገው ነዳጅ በአግባቡ እየቀረበ እንደሚገኝም ገልጿል። ጌታቸው ባልቻ።
መንግስት በየዓመቱ 4.1 ቢሊዮን ዶላር ወጪ በማድረግ ነዳጅ ለሀገር ውስጥ ፍጆታ እያቀረበ መሆኑን የኢትዮጵያ ነዳጅ አቅራቢ ድርጅት ገልጿል። አሁን ላይ በቂ ነዳጅ እየቀረበ መሆኑንም ነው ድርጅቱ የገለጸው። ከሰሞኑ የተስተዋለው የነዳጅ ስርጭት ችግር የተከሰተው ጅቡቲ በጣለው ከባድ ዝናብ መንገድ በመበላሸቱ መሆኑን የነዳጅ አቅራቢ ድርጅት ዋና ስራ አስፈጻሚ እስመ ለዓለም ምህረቱ ተናግረዋል። ከዚህ በተጨማሪ የኢድ አልፈጥርና የትንሣኤ በዓላት ጋር በተገናኘም ከውጭ ሀገር የተገዛ ነዳጅን የማጓጓዝ ሂደት በሚፈለገው መጠን እንዳልነበረ ነው ዋና ስራ አስፈጻሚው የገለጹት። የነዳጅ እጥረቱ በተከሰተ ጊዜም በተለያዩ የሀገሪቱ ክፍሎች ከሚገኙ መጠባበቂያ ክምችቶች የአቅርቦት ስራ መሰራቱንም ተናግረዋል። አሁን ላይ ችግሩ በአመዛኙ ተፈቷልም ነው ያሉት።
የኢድ በዓል ነበርና በዛ ምክንያት አንድ ቀን ሙሉ ሆራይዘን ተርሚናል ጅቡቲ ያለው አዎ ስራ ሳይሰራ በመቅረቱ ምክንያት ከፍተኛ የሆነ የነዳጅ እጥረት እንደገና ተከሰተ። ከኢድ በኋላ መጨናነቁ በጣም እንትን እያለ መጣ። ከፋሲካ በዓል 15 ቀን ወይ እንደዚህ 13 ቀን ሲቀረው አካባቢ ጀምሮ በጣም መጨናነቁ በዛ። ስለዚህ በዛን ሰዓት ብናወጣው እንደገና ለበዓል የሚሄደው የሚመጡት መኪኖች፣ ቦቴ ሾፌሮች ስለማይሄዱ ትንሽ አመጣ ነውና ልክ በዓሉ ወቅት ሳምንት ሲቀረው ማማቱ ላይ ከማክሰኞ ጀምረን ነዳጅ አወጣን ማለት ነው። እና በአንድ ጊዜ ተረጋጋ እና በዓሉ ላይም ችግር አልነበረም። አሁንም still now ችግር የለም።
ከሰሞኑ የተፈጠረው የነዳጅ ስርጭት ችግር በኦሮሚያ ክልል ብቻ በተለየ እንደተፈጠረ ተደርጎ በአንዳንድ ማህበራዊ ትስስር ገጾች የሚናፈሰው ወሬ ትክክለኛ አለመሆኑም ተገልጿል።
ምንድነው በኦሮሚያ ክልል የተለየ እጥረት አለ ብዬ አልወስድም። እኔ ሁሉም ጋር እጥረት ነበረ። አሁን ቅድም እንደነገርኩልህ የኦሮሚያ የንግድ ቢሮ ኃላፊ ደውለውልኛል። የቤንሻንጉል ጉሙዝ ፕሬዚደንቱ ሳይቀሩ ደብዳቤ ጽፈዋል። የጋምቤላም እንደዚህ ደብዳቤ ጽፈዋል ፕሬዚደንቱ። እና ያ ምንድነው አንደኛ ይሄ peak period ነው። ከመጋቢት እስከ ሰኔ መጨረሻ አካባቢ ነዳጅ በተለይ ናፍጣ በጣም የሚፈለግበት ሰዓት ነው። ምንድነው ፕሮጀክቶች ያው ዝናብ ምንም ስለማይኖር በጣም ስለሚሰራ ናፍጣ በጣም የሚፈለግበት ሰዓት ስለሆነ በዛን ሰዓት ደግሞ እኛ እዛ ሆራይዘን ላይ የመጫን አቅም መቀነሱና መንገዱም ደግሞ እንደዛ መሆኑ በዓላቶች መደራረባቸው የነዚህ ሁሉ ድምር ውጤት በመሆኑ ያንን ደግሞ ወዲያውኑ መፍትሄ ሰጥተን እንትን አድርገናል። እና ኦሮሚያ ላይ አንደኛ ኦሮሚያ ከተሞች አይተህ ከሆነ በተለይ ትልልቆቹ ብዙ ሕዝብ ይኖርባቸዋል እና ኮሪደርም ናቸው። ከስምንት ዴፖዎች ኦሮሚያ ውስጥ ካሉት ሶስት ዴፖዎች እና ከሌሎቹም አውጥተን ነዳጁ የናፍጣውን እጥረት ለማረጋጋት ሞክረናል ማለት ነው። Technical የተፈጠረ ችግር እንጂ ከነዳጅ አቅርቦት ጋር የተያያዘ ነገር አይደለም።
ከ20 ቀን በፊት የነበረው የድልድይ መሰበር የሚሆን የመኪና መንገድ ላይ ቦቴ መኪና ላይ መውደቅ የሚሆን እንደ ሀገር የተፈጠረ እንጂ እንደ ኦሮሚያ ብቻ የተፈጠረ ነገር አይደለም። አንድ መንገድ ነው፣ አንድ ድልድይ ነው የሚጠቀመው። ስለዚህ እንደ ኦሮሚያ ብቻ ሳይሆን እንደ ሀገር የገጠመን ችግር ደግሞ ችግር ነው። ያ ደግሞ ተፈቷል።
በከፍተኛ የውጭ ምንዛሪ ወደ ሀገር ውስጥ የሚገባው ነዳጅ በአግባቡ ተጠቃሚው ጋር እንዲደርስ ቁጥጥር እንደሚያደርግም የኦሮሚያ ክልል ንግድ ቢሮ ገልጿል።
አሁን በዚህን ሰዓት በኦሮሚያ ውስጥ ሁሉም ዞኖች፣ ሁሉም ከተሞች በጣም በቂና ከበቂ በላይ ማንም በፈለገበት ሰዓት ምንም አይነት ሰልፍም የለም። ሰው ገብቶ የሚጭንበት ሁኔታ ነው ያለው። የፈለገውን ያህል ማለት ነው። ለሚፈልገውም ነገር ወዲያው ተቀድቶ ይሰጠዋል። ምንም አይነት ችግር የለም፣ ክፍተት የለም በዚህ በኩልም።
በሚያዝያ ወር 2016 ዓ.ም ብቻ 206,000 ሜትሪክ ቶን ነጭ ናፍጣና 69,000 ቶን ቤንዚን ለሀገር ውስጥ ፍጆታ መቅረቡን የኢትዮጵያ ነዳጅ አቅራቢ ድርጅት ገልጿል። ከዚህ ውስጥ ከ23 እስከ 30 በመቶው ለኦሮሚያ ክልል የቀረበ ነው።
ክቡራት ተመልካቾቻችን ለምሽቱ የያዝናቸው የቢዝነስ ዘገባዎች እነኚህ ነበሩ። በሰላም አምሹ።